ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የጸጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር እኛ እውነታውን ለማወቅ እንጂ ህይወታችን ላይ ምንም ነገር አይፈጥርም። አይደል ጋሼ?
እና ውጤቱን የምትፈልገው በ24 ሰዓት ውስጥ እንደሆነ ከዚህ በፊት የተሳሳተ ውጤት እንደተሰጣት ተናግራለች ለዶክተሯ። ዶክተሯም ይሄ እንዲሆን አልፈቀደችላትም። መስፍን ማንም ሰው ሳያውቅ ሀናን አስፈቅዶ ሆስፒታል ይዟት ሲሄድ ለማወቅ እንጂ እኔ ቤተሰብ አለኝ ግን ደግሞ ውሸታም ተብዬ እንዳልቀር ነው እንጂ መስፍን ወይም ደግሞ እኔ በህይወታችን ላይ የሚያመጣው ለውጥ የለም። ስለዚህ ለምርመራው እውነታው እንዲወጣ ተብሎ እንጂ ምንም አይነት ችግር የለውም ብላ ለዶክተሯ ተናግራለች። ሀና ይሄን በማለቷ መስፍን ግራ ቢጋባም እንኳን ልጅነቷን ወይም ደግሞ አባትነቱን አምና አልተቀበለችም እንደማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንኳን ደህና መጣችሁ። ቪዲዮን like በማድረግ ጀምሮ እንግዲህ ክፍል 86ን በሀበሻ ምናምን የሚባል application አውረዳችሁ እዩ ተብለን ነበረ። ግማሻችን አይተነዋል፣ ግማሻችን ደግሞ አላየነውም። ያ የሆነው ክፍያ ስለሚጠይቅ ነው። ግን ያየነው ራሱ application ኑን አውርደን ከገባን በኋላ ቪዲዮ በጣም የተቆራረጠና በጣም የሚያቆራርጥ ነው የሚያመጣልን። ትክክለኛ ፊልሙን ወይም ደግሞ ትክክለኛ ድራማውን እያመጣልን አይደለም። ብዙዎቻችን ታዲያ ድራማው ባለመለቀቁና እንደዚህ አይነት ሁኔታ ውስጥ ባለመሆኑ በጣም እያናደደን ነው። እንደውም አንዳንዶቻችሁ የ100,000 subscribe አንስታችሁ እንደምትሄዱ በ comment አሳውቃችኋል። እውነት ነው፣ ይህን ድራማ መጨረስ ነበረብን፣ ግን ደግሞ ሊረዱን አልቻሉም። Audience እያስቀየሙ ነው ያሉት። እንግዲህ ትዕግስቱን ስጠን ነው፣ በለቀቁ ሰዓት እናየዋለን። እናም መስፍን ለምላሴ አንድ ነገር አማክሮት ነበር። ምላሴን አንተ ትረዳኛለህ፣ ሀና ደግሞ አንተ የሆነ ነገር ብትጠይቃት ምንም እምቢ አትልክም። ስለዚህ ሀናን ድጋሜ ዲኤንኤን ምርመራ እንዲታደርግ ጠይቃት እና ከፈቀደች ዲኤንኤን ምርመራውን አድርገን ማንም ሰው ሳያውቅ እቅዳችንን እናሳካ። ለሜላት ራሱ አልነግራትም፣ ማንም ሰው ማወቅ የለበትም ከኔ ካንተ ከሀና ውጭ ብሎ ነበር። ምላሴም በዚህ ሀሳብ ተስማምቶ ነበር። ምላሴ በጣም ተናዶበት ነበረ። ግን የሁሉ ድራማ መስፍን እያስመሰለ እንደሆነ ለምላሴ ተነግሮታል። እና ምላሴም ሀናን ለማሳመን እግሯ ላይ ወድቆ ነበር። እባክሽን ሀና አባዬ እንደዚህ ይፈልጋል፣ ድጋሜ ዲኤንኤን ምርመራ እንድታደርግ እንፈልጋለን ከአባዬ ጋር እባክሽን ሲላት፣ እሷ ግን ምላሴን እሺ ማለት አልፈለገችም ነበር። በስተመጨረሻም እንግዲህ እሺ ብለዋለች። እንግዲህ አንተ ካልከኝ ምንም ነገር እምቢ ማለት አልችልም። ይህን እውነታውን ለማወቅና እርግብ ምን አይነት አስመሳይ ሴት እንደሆነች ለማወቅ እንጂ እኔ ልጅነቴን ወይም ደግሞ እናንተን ፈልጌ አይደለም የምመጣው። እዚህ ቤት መምጣት አልፈልግም አባዬን ትቼ። ምክንያቱም እዚህ ቤት የምመጣው ወይ ሀብት ወይ ንብረት ፈልጌ መስሏቸው ከሆነ በጣም ተሳስታችኋል። እኔ ሀብቴም ንብረቴም አባቴም እናቴም አባዬ ብቻ ነው እና ለማወቁ ለእውነታው እኔ መመርመር እችላለሁ ብላ ተማምነው ይህን ነገር አሳምኗት እሺ ብላለች። እና መስፍንም ለማንም ሳያሳውቅ ሀናን ወደ ሆስፒታል ከወሰዳት በኋላ ከዚህ በፊት እኮ ተመርምራችሁ ነበረ፣ ይሄ ዲኤንኤን ምርመራ ድጋሜ ልታደርጉ ነው ወይ ብላ ዶክተሯ ጠይቃ ነበር። ዶክተሯም አዎ ብላ ነበረ። ከዚህ በፊት ተመርምሬ ነበር፣ ግን ሌላ ልጅ ደግሞ እኔ ነኝ ልጅ ብላ የመጣች ሌባ ልጅ አለች። ከእሷ ጋር ሆነን አብረን ተመርምረን ነበር እና ውጤቱ ተሳስቶ የእሷ ነው የመጣው፣ ልጃቸው እኔ ነኝ ነበር ያለችው። ዶክተሯም ግራ በመጋባት ውጤቱ እንዴት ብሎ ሊሳሳት ይችላል? ምክንያቱም ውጤት ሲመጣ ታሽጎ ነው የሚመጣው። እናም እንዴት እንደተቀያየረና እንዴት እንደሆነ በፍጹም ልታውቅ አልቻለችም። ዶክተሯም ግራ በመጋባት ነበር። ያኔ ናሙና የሰጣችሁት እንዴት ነበረ ብላ ጠይቃለች።
እሷም አዎ በዚህ በፊት የሰጠነው ጸጉራችንን ነበረ፣ ግን ደግሞ ትክክል አይደለም፣ እመኚኝ ዶክተር፣ ይሄ ነገር አጭበርባሪ ገብቶበታል፣ አሳስተው ነው ያመጡት፣ እኔ በሙሉ ለሙሉ እርግጠኛ ነበርኩ ብላ ለዶክተሯ ነግራታለች። ዶክተሯም ግራ በመጋባት ታዲያ ድጋሜ ዲኤንኤን ለማድረግ የጸጉራችሁን መውሰድ እንችላለን ወይ ስትል፣ አዎ ትችላላችሁ፣ ግን በ24 ሰዓት ውስጥ ውጤቱን ማየት እፈልጋለሁ፣ እኔ ራሴ ከፍቼ ነበር ያለችው ሀና። ዶክተሯም እሺ ችግር የለውም ግን ደግሞ ይሄ ነገር ከባድ ነው ስትል ምንም ችግር የለውም በህይወታችን ላይ የሁለታችንም ምንም ነገር የሚፈጠር የለም፣ ዋናው እውነታውን ለማወቅ እንጂ እኔ እነሱን አባትነት ፈልጌ አይደለም አይደል እንዴ ጋሼ ብላ ለመስፍን አስፈቀደዋለች። መስፍንም ግራ በመጋባት ሀናን እያያት ነበር። ሀና አሁንም ቢሆን ልጅነቷን አምና ወደ እነሱ መሄድን እንደማትፈልግ ግልጽ ነው። እናም በተደጋጋሚ እንደተናገረችው ከሆነ እርግብ ምን አይነት አስመሳይና አጭበርባሪ ልጅ እንደሆነች ለማሳወቅ እንጂ የእነሱን አባትና እናት ወይም ደግሞ ቤተሰብ ፈልግ አይደለም። በእርግጥ ሰላምና ምላሴ ወንድሟና እህቷ ቢሆኑ ብዙ ጊዜ ትመኝ ነበር። በተለይ ሰላምን በጣም ነው የምታቀርባት። ሰላምም ያለ ሀና በጣም ከባድ ጊዜ እያሳለፈች እንደሆነ ግልጽ ነው። ከትምህርት ቤት ጓደኞቿ ጋር በጣም ተደብራ እንደሆነም ሁልጊዜ ሲያወሩባት ነበር። እና አንድ ጓደኛዋ ምን ሆነሽ ነው ሰላም፣ ሰሞኑን ሀናም የለችም አንቺን ብቸኛ ሆነሻል እና ፍቅራችሁ በጣም ነበር የሚያስቀናው፣ አሁን ግን ከጎንሽ ሀና የለችም ምን ተፈጥሮ ነው ብላ ጠይቃት ነበር። የተፈጠረውን ነገር መናገር ባትፈልግም ግን ከሀና ጋር እንደተደባበሩ ሀና ወደ ትምህርት ቤት እንደማትመጣ ነገረቻት። ያ ብቻ አይደለም፣ ሀና በተደጋጋሚ ምላስ ሰላምን አስቀይማታለች። ከዚህ በፊት ከቤት ይውጭልኝ ያለችውን ይቅርታ ሳታደርግላት ድጋሜ ደግሞ እርግብን ለማከም ስትመጣ የምርሽን ልታክሚያት ነው? ስንት መከራ ያሳየችሽን ልጅ ድጋሜ አንቺ አክመሽ ህይወቷን ልታተርፊው ባልሆነ ብላ ስትነግራት ሰላም፣ ሀና ግን ምንም ሳይመስላት እርግብን ለማከም ተዘጋጅታለች። ምክንያቱም ሰላም በጣም ነበር በዛ ነገር የተናደደችው። ይቺ ልጅ ጤነኛ ናት? እርግብ እኮ ማለት የእሷን ህይወት ብስቅልቅል ያደረገችና ማንነቷን የሰረቀቻት ልጅ ናት። እንዴት ነው በዚህ ልክ የዋህነት የምታበዛው? ለምንድን ነው እያለች ጥያቄ ፈጥሮባታል። በሌላ በኩል እንግዲህ ከዚህ በፊት እንዳየነው ምላሴ እርግብን አንቋት ነበር። ያንንም ያደረገው ሰላምን ስለሰደበቻት ነው። ከዚህ በኋላ ሰላምን ቀና ብለሽ ብታያት አንቄ ነው ምገልሽ ብሎም አስፈራርቷታል። እርግብ ያን ሁላ ታሪክ ለመስፍን ነግረዋለች። መስፍንም ከእርግብ ጎን ሆኖ ነገሮችን ለማስተካካት እየፈለገ ይመስላል። እርግብን ይቅርታ እንዲጠይቃት ቤተሰቡን በሙሉ አምሶት ነበር በሰዓቱ። በወይዘሮ ሜላትም በእርግብ ፊት ምላሴ ዝቅ ብሎ ይቅርታ እንዲጠይቀው ስላደረገ በጣም ነበር የተናደደችበት መስፍን። መስፍንም ምንም እንዳልተፈጠረ ይሄ ይቅርታ ማደራረግ ይቅር ማለት ምንም ችግር እንደሌለው ነበር ቀለል አድርጎ የነገራት። ወይዘሮ ሜላት ግን እንዴት ነው ለምላሴ ምን ያህል እንደምሳሳለትና ምላሴን ምን ያህል እንደማከብረው ከአባቴ በላይ እንደማከብረው እያወቅ በሰዎች ፊት እንዴት ዝቅ እንዲል ታደርገዋለህ? ለዛውም በእርግብ ስም በእርግብ ፊት ብላ ነበር የተናገረችው። ምን ችግር አለው? እርግብ እህቱ አይደለች እንዴ? እና ይቅርታ ቢላት ምን ነው ችግሩ ብሎ መስፍንም መጮኋልን አላቆመም። ወይዘሮ ሜላትን በጣም ነበር የተናደደችው። እሷ ብቻ አይደለችም፣ ሰላምን በሰዓቱ ተናዳበታለች። እናም ከዚህ ሁሉ በኋላ ለምላሴ ሁሉንም ነገር አስረድቶታል አቶ መስፍን። ሰላምም አባቷን አስቀይመዋለች። እርግብ አሁን ላይ አባቷ ምን እያደረገ እንደሆነ ግራ ገብቷታል። ሁልጊዜም ከሷ ጎን ነው። ከስራ ስትመጣ እንዴ ልጄ እኔን ዛሬ ሰላም አትይኝም እንዴ ብሎ ከጎና ቁጭ ብሎ ያቅፋታል። ወይዘሮ ሜላትም ግራ ተገብታለች በመስፍን ሁኔታ። እስከ ዛሬ ምንም ነገር እኔ ሳደርግ ከእሷ ጋር ተቃራኒ ነበሩ። አሁን ደግሞ ሁሉም ሰዎች እርግብ እርግብ እያሉ ነው። ብቻ ያሰብኩትን እቅድ ሊያበላሹት ባልሆነ ብላ ተናዳለች በውስጧ። ምንም ማለት ግን አልቻለችም። ምክንያቱም እስከ ዛሬ እርግብ ናት ልጄ እርግብ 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 እያለች ሌሎቹ ልጆች እንደሌሏት አድርጋ ነበር የምታስበው። ዛሬ ግን ምላሴ ራሱ በጣም ነው ለእርግብ እየተንከባከባት ያለው። እህቴ ግን ደህና ነሽ? እንዴት ነው ጠቋቁረሻል? ስራ በዛብሽ እንዴ? እያለ መንከባከቡን ቀጥሏል። ከዛ በላይ ደግሞ የመስፍን እንክብካቤ ለእርግብ ያለው ነገር በጣም ገራሚ ሆኖ ተገኝቷል። ሰላምም ምንም የምታውቀው ነገር ስለሌለ አንቺ ሴትዮ ዛሬ የምስመሰልሽን አላቆምሽም እህቴ ምን ነው ብላ ስጠይቃት ለእነሱ የሰጠሻቸውን መድኃኒት ለእኔም አቅምሽኝና በቃ እኔም ያንቺ ታዛዥ ሆኜ ልቅር አለቻት። ሰላም በጣም የተናደደችው ምን እያደረጉ ነው እነዚህ ሰዎች? ይችን አጭበርባሪ ልጅ እንዴት ነው ሊያምኗት የቻሉት? ምን እያበላቻቸው ነው? ምን አቅምሳቸው ነው? የሆነ መድኃኒትማ ለማየ የሰጠችውን መድኃኒት ለእነሱም አብልታቸዋለች ብላ መጠራጠሯን አላቆመችም። ይሄ ግን እውነታ ሳይሆን አቶ መስፍን እርግብን በደካማ ጎኗ ገብቶ ምን ያህል ርቀት እንደተጓዘ እርግብ ልትጠራጠር አልቻለችም። በእርግጥ እርግብ የፈራችው ነገር አለ። ምክንያቱም አሁንም መጠራጠሯን አላቆመችም። ሌባ ሁልጊዜም ሌባ ስለሆነ ምንም ነገር ቢሏት እሷ ግን በውስጧ የሆነ ሀሳብ ይመላለስባታል። እነዚህ ሰዎች ምን አስበው ይሆን? እውነት ወደውኝ ነው ወይስ ደግሞ የሆነ ነገር አስበዋል? እያለች መጠራጠሯን አላቆመችም። ሌላው ወይዘሮ ሜላትም አሁን ምን እያደረጉ ነው እነዚህ ሰዎች ለምንድን ነው እንደዚህ የሚሆኑት? እያለች ለራሷ ብዙ ጊዜ ማሰብ ጀምራለች። ምክንያቱም ሀናን ለማቅረብና የሀናን እውነታ ለማውጣት ወይዘሮ ሜላት በሌላ መንገድ ራሷ እየተከታተለች ሁሉንም ነገር ለማወቅ ከአባባ ኖላዊ ጋር ሁሌ እየተገናኘች ነገሮችን ለማስተካከል እየሞከረች ነው። አባባ ኖላዊ ጋር በየቀኑ ትገናኛለች። ፎቶው ምን ደረሰ፣ ጠፋ ወይስ ተገኘ እያለችም ትጠይቃቸዋለች። ይገርምሻል ሀንዬ ቢጠፋ ቢጠፋ የሀንዬ ፎቶ በፍጹም በልጅነቷ የተነሳችው ሊጠፋ አይችልም፣ ምናልባት ሌላ ነገር ሊጠፋ ይችላል ብለው እርሳቸውም አሳምነዋታል። እናም አባባ ኖላዊ ስለ ሀና አንዳንድ ነገር ስለ ልጅነቷ እየነገሯት ነበር። ወይዘሮ ሜላትን ፍዝዝ ብላ ወይኔ ልጄ እሷ ናት በቃ ሀሴት እሷ ናት እርግብ አይደለችም እያለችም ተጠራጥራለች። አባባ ኖላዊም ሀና በልጅነቷ በየቤቱ የሄደች በቃ ልደት ባለበት ውስጥ ሁሉ ፎቶ መነሳትና ኬክ መብላት አታቆምም። ግን የሀና ነገር እኮ ሳስበው ብለው ተግዘው ነበር አባባ ኖላዊ። እናቴ ናት ወይስ እኔ አባቷ ነኝ ብዬ እጠራጠራለሁ። ምክንያቱም ሀና ከዚህ በፊት በልጅነቷ እያለች ለሱ ኬክ ሆነ ዳቦ ሆነ በልብሷ ደብቃ ይዛ ትመጣ እንደነበረም ነገራት። አንዳንዴ እናቴ ናት ብዬ ነው የማስበው። ምክንያቱም እናቴ አንዳንድ ጊዜ ከሆነ ቦታ ሄዳ ስትመለስ በመቀነቷ ዳቦ ይዛልኝ ትመጣ ነበር። ሀናም ልክ እንደ እናቴ ናት። ሁልጊዜ በሄደችበት ቁጥር ኬክ ደብቃ ይዛልኝ ትመጣ ነበር። ታዲያ ከጊዜ በኋላ ከሷ የተማርኩት ነገር ቢኖር ኬክ መውደድ ነው። ከዛ በፊት ምንም አይነት ኬክ አልጠቀምም ነበር። እሷ ኬክ መብላት ከጀመረች ጀምሮ ሁልጊዜ እያመጣች ስታበላኝ ስታበላኝ ታዲያ ገንዘባችንን በሙሉ የምናባክነው ኬክ ላይ ሆኖ ቀረ። ይገርምሻል የሀንዬ ነገር ሁላ ነገሯ እንደ ትልቅ ሰው ነው ነበር ያሏት። ወይዘሮ ሜላትም እንዴት አድርገው ያሳድጓት ነው ግን በዚህ ልክ ስነ ስርዓቷና ያላት ስነ ምግባር በጣም ከምንም ከማንም የተለየች ናት። እንደው እንዴት አድርገው ቢያሳድጓት ነው ብላ ነበር የጠየቀችው። ወይዘሮ ሜላትም ይህን ስትጠይቅ በእርግጥ የልጅነቷን የሀሴትን ምስልና የሀሴትን ስነ ስርዓት እያሰበች ነበር። ሀሴትዬም እንደዚህ ነበረች በልጅነቷ ነበር ያለችው። ደግሞ ሀሴት ሀሴት የምታያት ሴትዮ ማናት ነበር ያሉት አባባ ኖላዊ። ወይዘሮ ሜላትም ሀሴት ማለት በልጅነቷ ሀና ማለት ናት። ድሮ በልጅነቷ ስሟ ሀሴት ነበር፣ አሁን ደግሞ ሀና ናት ብላ ነበር የነገረቻቸው። አባባ ኖላዊም አይ ጊዜ ብለው ተገርመዋል። እናም ፎቶ በቅርቡ እንደሚመጣም ነግረዋታል። አሁን ፎቶ ከወጣ እንግዲህ የሀና እውነታ በቅርቡ ይወጣል ማለት ነው። ደስ የሚል ዜና ነው ያለው። ሀንዬ እንግዲህ እውነታውን በሌላ በኩል መስፍን እያስመረመራት ነው። በዚህ በኩል ደግሞ ፎቶዋን ለማግኘት ወይዘሮ ሜላት በራሷ መንገድ እያጣራች ነው። ሁለቱም በየራሳቸው የራሳቸውን ስራ እየሰሩ ነው። መስፍንም ለሜላት አልነግራትም ብለዋል። ሜላትም ለመስፍን አልነግረውም፣ እኔ በራሴ መንገድ የሀና ልጅነት አጣርቼ እውነታው ላይ ደርሳለሁ ብላ በራሷ መንገድ ነው እያደረገች አሉ። ስለዚህ በሁለቱም መንገድ በአንዱ ባይሳካ በአንዱ ይሳካል የሀና እውነታ። እርግብ ታዲያ ምን ሊውጣት ነው? እርግብ ብቻ አይደለችም። ወይዘሮ ሜላትስ ምን ይፈጠር ይሆን? ወደፊት እርግብ ልጇ እንዳልሆነች ልታጭበረብራት እንደመጣች ስታውቅስ ምን ይፈጠር ይሆን? እርግብ ደግሞ እንግዲህ ባዩሽን ምን እንደምታስብ ሳታጋልጥ አትወጣም እና ባዩሽስ ከወይዘሮ ሜላት ጋር ያላት ጓደኝነት እስከ ዛሬ ድረስ በያምስ ማስመሰል እንደሆነ ስታውቅ ምን ይፈጠራል?
ወይዘሮ ባዩሽን በአሁኑ ሰዓት እንግዲህ ያልቅላታል ማለት ነው። ሁሉም እውነታ ይወጣል፣ ተደብቆ አይቀርም። ግን ከምንም ከማንም በላይ በጣም የሚያስደስተው የሀናና አባቷ መታረቅ ነው። አባቷና ሀና ተራርቀው ነበረ። አባቷ በጣም ነበር የተቀየሟት። ግን ደግሞ ሜላትን አስመስሎ አስታርቃቸዋለች። ሜላት አባቷ ጋር ለማስታረቅ በጣም ብዙ ደክማለች። አባባ ኖላዊ በፍጹም አልታረቅም፣ አንድ እውነት ሳልይዝ ሀና ፊት መቅረብ አልፈልግም። እኔ ልጄን በጣም ነው የምወዳት፣ ስንቶኛ ያሳደግኳት ልጅ ናት። ግን ደግሞ ማንነቴን ማወቅ አለባት። እንዴት ሌባ ትለኛለች? በተከበርኩበት ሀገር እንዴት እንደዚህ ይሆናል? በቤተሰቦች ፊት አዋርደኸኛል አዋርደኸኛል ብላ ደጋግማ ነው እያለቀሰች የነገረችኝ። እኔ ልጄን የማዋረድ አቅሙ የለኝም። ልጄን የማዋርድበትን አቅም ቢኖረኝ ኖሮ እስከ ዛሬ ብዙ ነገር አደርግ ነበር። ያቺ ሴትዮ የልጄን ማንነት ሰርቃ ስትወስድ እናንተ ቤት መጥቼ አንገቷን ማንጠልጠል አቅቶኝ አይደለም፣ ግን ልጄን ማሳፈርና በልጄ ቤተሰቦች ቤት ማንነቴን ማሳየት ስላልፈለግኩ ነው እንጂ ማንም ሰው ፈርቶ አይደለም። ግን ለእሷ ብዬ ነው። ለእሷ ክብር በጣም ነው የምጨነቀው ከማንም ከምንም በላይ እያሉ ነበር። አሁን ግን ሀናም በጣም ደስተኛ ናት። አንደኛ አባቷ በመታረቁ፣ ሁለተኛ የወይዘሮ ሜላት አሁን ላይ ያላት ቅርበት በጣም ደስ ብሏታል። በእርግጥ እኔ እናቴ ብትሆን እውነታው ቢወጣ እንጂ እኔ ከእሷ ምንም እንደማልፈልግ ታውቀዋለች። ከአባዬ በላይ ማንንም ላስፈልጬ ላይ አልችልም ብላ ደጋግማ ተናግራለች። ወይዘሮ ሜላትም ከዚህ ቀደም እርግብን በምታክም ሰዓት የወሰደ እርግብ የሰረቀችኝን ማንነት ድሮም አልፈልገውም፣ ወደፊትም አልፈልገውም፣ እንደፈለገች መሆን ትችላለች፣ ግን ደግሞ እውነታው ቢወጣ ደስ ይለኝ ነበር ብላም ስትናገር ሜላት ይሄን በጆሮዋ ስለሰማች ማመን ከብዷት ነበር። ለብቻዋ ስተግዝም ነበረ። ለምንድን ነው ሀና እንደዚህ ያለችው? በቃ በእኛ ተስፋ ቆርጣለች ማለት ነው። ሁሉም ሰው ይወዳታል። በእርግጥም አላቀርባትና እኔ ነኝ ጥፋተኛዋ እያለች ሀናን ለበደለቻት በሙሉ እየተጸጸተች ነበር። አሁን ላይ ወይዘሮ ሜላት ይህ ሁሉ ጸጸት እንዳለ ሆኖ ግን እውነታውን ከደረሰችበት በምን ትክሳት ይሆን? ምክንያቱም ሀናን በተደጋጋሚ ያስቀይማታለች። ግን ሀና መቀየም አትችልም፣ በማንም ሰው ቂም ይዛም አታውቅም። ለዛም ነው አባቷን ደጋግማ እንዴት አድርገው ቢያሳድጓት ነው እንደዚህ ስርዓት ያላት ልጅ የሆነችው በምን ምክንያት ነው እያለች ደጋግማ የጠየቀችው። ሀና ብዙ ጊዜ ሰው ሲያስቀይማትና ሰው ሲናገራት በይቅርታ ማለፍ እንጂ ተመልሳ ያንን ሰው ማስቀየም አትችልም በፍጹም። ለዛም ነው ሰላም ራሱ በጣም የምትወዳት። ሰላምዬ ሀና እህቷ ብትሆን ደስተኛ ናት። ግን ደግሞ ሀና አሁን ላይ ስለተራራቁ በጣም ደብሯታል። ትምህርት ቤት መሄድም አትፈልግም። እንግዲህ እውነታ ሁሉ በቅርቡ ይወጣል፣ በዩቲዩብ እንዲለቀቅልን እንግዲህ ሁላችንም እንምኞታችን ነው። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ክፍል 87ን ይዘን እንመጣለን። ያየነውን ከ application ኑ ስናይ ያው በጣም ስለሚቆራረጥ ከባድ ነው። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።